የገላና ወረዳ መንግስት ኮሚኒኬሽን እንደዘገበው በዞኑ የጥፋት ቡድኑ በንጹሃን ዜጎች ላይ እያደረሰ ያለውን ጥፋት ለመመከት ያስችል ዘንድ ከማህበረሰቡ ውስጥ ተመልምለው በክልልና በወረዳ ደረጃ የሰለጠኑ ከ900 በላይ የሚሊሻ አባላት አቀባበል የተደረገላቸው ሲሆን፣ መንግስት ባስቀመጠው አቅጣጫ በአጭር ጊዜ ውስጥ ይህን አጥፊ ቡድን ለመመከት እንደሚሰራ የዞኑ የብልጽግና ጽህፈት ቤት ኃላፊ አቶ ከበደ ስለሺ ተናግረዋል።
ከዚህ ከጥፋት ኃይል ከሸኔ ጋር ተያይዞ ብዙ ችግሮች ነበሩ። እነዚህን ችግሮችን ለመፍታት የግድ ከመንግስት ጋር ተነጋግረን በዞናችን ካሉት ሚሊሻዎች ተመርጦ ስልጠና እንዲወስዱ ተደርጓል። እነዚህ ሚሊሻዎች በየወረዳ አጠቃላይ እንደ ዞናችን ወደ 798 የሚሆኑት ሰልጥኖ በአሁኑ ወደ የዞናችን መጥቷል። ከዚህ ከዞናችን ደግሞ ወደ የወረዳ እንዲገቡ እያደረግን ነው።
በገላና ወረዳ ቶሬ ከተማ በተዘጋጀው የሚሊሾች ምረቃና አቀባበል ስነ ስርዓት ላይ የተገኙት የወረዳው ዋና አስተዳዳሪ አቶ አየለ ዴንቦ አሸባሪው ሸኔ በወረዳው በሰው ሕይወትና በንብረት ላይ እያደረሰ ያለው ጥፋት ከፍተኛ መሆኑን አስረድተው፣ አሁን ላይ የተመደቡትን የጸጥታ ኃይሎችን በመጠቀም በሸኔ የተያዙትን አካባቢዎች ነጻ ለማድረግ እየተሰራ መሆኑን ገልጸዋል።
እንደ ወረዳችን ብዙ ቀበሌያትን ተቆጣጥሮ ህዝቡን እያሰቃየ ያለው አሸባሪ ኃይል ሸኔ የሚባል ኃይል ነው የነበረው። እሱን ለመደምሰስ በተደራጀ ሁኔታ እየተንቀሳቀሰ ነው። እንደ ወረዳው ሚኒሻን በማሰልጠን የተለያዩ የጸጥታ ኃይላትን በማቀናጀት ስራ እየተሰራ ቆይቷል። ከዚህም ብዙ የተደመሰሱ አሉ፣ ያልተደመሰሱም ብዙ ስላሉ አሁን መንግስት እየሰራ ባለው ይሄ ጸረ ሽምቅ ኃይል አሰልጥኖ መንግስት ለኛ ልኮናል። እሱን ዛሬ አቀባበል አድርገናል። ከዛሬ ጀምሮ ይሄን አሸባሪ ኃይል የማጥፋት ስራ ነው የምንሰራው።
አሸባሪው ሸኔ ባለፉት 2 ዓመታት በመቶ ሚሊዮን የሚገመት የመሰረተ ልማቶች እንዲሁም የግለሰብ ንብረቶችን ማውደሙን የገለጹት አቶ አየለ ለበርካታ ዜጎች መፈናቀልና ሕይወት መጥፋት ምክንያት መሆናቸውን አስረድተዋል።
ስንወያይ የነበረው ህዝቡም ሙሉ ድጋፍ ሰጥቷል። ያለ ጸጥታ ኃይል ጥምር ቅንጅት ተቀናጅቷል። በዚህ በአጭር ጊዜ ውስጥ ይሄን አሸባሪ ኃይል ከህዝባችን ጫንቃ አስወርደን በድል እንደሚመለሱ ጥሩ አቋም ይዟል። ስለዚህ እኛም ይሄን ለማድረግ እንደ አመራር ታጥቀን ለመዋጋት ይኸው ለብሰናል።
በስነ ስርዓቱ ላይ የታደሙት የምዕራብ ጉጂ ዞን ብልጽግና ጽህፈት ቤት ኃላፊ አቶ ከበደ ስለሺ በበኩላቸው ይህ የጥፋት ኃይል በዞኑ በተለያዩ ወረዳዎች እያደረሰ ያለው ጥፋት ቀላል አለመሆኑን ተናግረው፣ ይህን የዜጎች ጠላት የሆነውን ሸኔ ለመደምሰስ የተጀመረው ትግል በአጭር ጊዜ ውስጥ ለማሳካትና ዞኑን ነጻ ለማውጣት ሚሊሻ አባላትን በማሰልጠን ወደ የወረዳዎች መመደባቸውን ተናግረዋል።
ይህንን ደግሞ ማጥፋት የሚቻለው በጸረ ሽምቅ ነውና እነዚህ ጸረ ሽምቆች ደግሞ ወደ ስራ እንዲገቡ ዛሬ አቅጣጫ አስቀምጠናል። በዛ አቅጣጫ መሰረት በ1ና 2 ወር ውስጥ ከችግር እንወጣለን ብለን እንገምታለን። ህዝባችንንም እያነሳሳን ነው። ብዙ ዝግጅት አድርገናል። በዚህ ዝግጅት መሰረት ያው እርምጃ ይወሰድባቸዋል። መንግስትም ከጎናችን ነው።
የአካባቢው ነዋሪዎችና ሰልጣኝ ተመራቂ የሆኑ የሽምቅና ሚሊሻ አባላት የዚህን የጥፋት ኃይል እኩይ የጥፋት ተግባር በመመከት ከህዝቡ ጫንቃ ላይ ለአንዴና ለመጨረሻ ጊዜ ለማውረድ እንደሚሰሩም ገልጸዋል።
ኦነግ ሸኔ ባደረሰው ጥቃት ህብረተሰቡ በአሁኑ ሰዓት በጣም ከባድ ችግር ውስጥ ነው ያለው። ሰው እየሞተ፣ ንብረት እየተዘረፈ፣ ብዙ የተለያየ ይሄ ነው የማይባል ጉዳት እየደረሰ ያለበት ሁኔታ ውስጥ ነው ያለው። ይህንን ለመመከት አሁን በዛሬ ፕሮግራም ጸረ ሽምቅ ኃይል በወረዳችን ዞን መድቦልን ገብተዋል። ቅበላ አድርገናል። በአጠቃላይ አመራርም፣ መንግስት ሰራተኛም፣ የወጣቱ ኃይልም፣ የተለያየ ህብረተሰብ ክፍል ተዘጋጅቶ ሸኔን ለማጥፋትና ቀጣይ ልማት ለማሳካት፣ ብልጽግናን ለማረጋገጥ፣ የተጀመረውን ለውጥ ለማሳካት ትልቅ ቁርጠኝነት በትልቅ ቁርጠኝነት ተዘጋጅተናል።
Dararamuu jira, gudeedamuu jira, saamamuu jira, qabeenyi isaanii።
ህዝብ እየተሰቃየ ነው፣ እየተዘረፈ ነው። ሴቶች እዛም እዚህም እየተደፈሩ ነው። ይሄ ደግሞ ከፍተኛ የሆነ ችግር መሆኑን ተረድቻለሁ። ይህ ኃይል መጥፋት የሚችለው ደግሞ በዚህ ሽምቅ ተዋጊ ኃይል ብቻ ነው። ይሄ ህዝብ በሰላም ተኝቶ እስኪያድርና እነዚህ ጸረ ሰላም ኃይሎች እስኪጠፉ ድረስ ትግላችን ይቀጥላል።
የወረዳው ነዋሪዎች በበኩላቸው አሸባሪው ሸኔ የመላው የሀገራችን ህዝቦች ጠላት ስለሆነ የሚያስፈልገውን መስዋዕትነት ሁሉ በመክፈል ከጸጥታው ኃይል ጎን በመሰለፍ ይህን ጠላት ለመደምሰስ እንደሚሰሩም ተናግረዋል።
Dargaggoota warra duulanuuf loojistikii garaagaraa dhiyeessan.
አስፈላጊውን ሁሉ ሎጂስቲክስ አሟልተን በጉጉትና በተስፋ እናንተን በመጠባበቅ ላይ ነበርን። እንኳን ደህና መጣችሁልን። እኛ የገላና ወረዳ ወጣቶች አስፈላጊውን ሁሉ መስዋዕትነት ከእናንተ ጋር በመሆን ለመክፈል ዝግጁ ነን።
Ka oduu qooduu jiru kan balleessuuf manni keenya gubatuuf።
እኛን ለማጥፋት፣ ቤታችንን ለማቃጠል እንዲሁም ንብረቶቻችንን ለመዝረፍ ታጥቆ የተነሳውን ኃይል እኛ ቃሉዎች አውግዘነዋል። ፈጣሪ ያጥፋቸው።